ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሰኞ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፦ ደቡብ ጎንደር ደብረታቦር እና ጋይንት ክምር ድንጋይ እንዲሁም መተከል ጃዊ ቡሬ ግንባር ያሉ መረጃዎችን አሰማችኋለሁ። እነዚህን እና ሌሎች የግንባር መረጃዎችን ሳሰማችሁ ባሮ ሚዲያ like፣ share፣ subscribe እያደረጋችሁ መረጃዎቻችንን እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎች ነው የማልፈው። ዛሬ ከማለዳ ጀምሮ በአማራ ክልል በደቡብ ጎንደር ደብረታቦር ዛሬ ከባድ ውጊያ እየተደረገ ይገኛል። በተለይ ኪዳነ ምሕረት አቦ ሰፈር፣ ኪዳነ ምሕረት ኬላ ውጊያ አለ ተብሏል። ከተማ ውስጥ እንቅስቃሴ ቆሟል ነው የተባለው። የመንግስት ሰራተኞች ስራ አቁሟል ነው የተባለው። በዚህ ውጊያ የደረሰ ጉዳት ውጊያው ካልቆመ በስተቀር ማወቅ አይቻልም ተብሏል። ኪዳነ ምሕረትና አቦ ሰፈር ለመጀመሪያ ጊዜ ውጊያ የተደረገበት ሰፈር ነው። በአማራ ክልል ለመጀመሪያ ጊዜ ትግሉ ሲጀመር እንግዲህ ሐምሌ ወር 2015 ዓ.ም የውጊያው መነሻ እዚህ ቦታ ነው። አድማጮቻችን፣ ተመልካቾቻችን እንግዲህ አማራ ክልል ላይ የአማራ ሕዝብ ትግል አንድ ብሎ የጀመረው በ2015 ሐምሌ ወር አካባቢ ነው። በዚህ አካባቢ ነው እንግዲህ አንድ ብሎ ጎንደር ቀጠና የተጀመረ። ከዛም በኋላ ባህር ዳር እና ሌሎች ቦታዎች ላይ ውጊያዎች ሙሉ ለሙሉ የተቀሰቀሱበት ሁኔታ ነው የነበረው። ዛሬ ጠዋት እንግዲህ በዚህ አካባቢ በአዲስ መልክ ነው እንግዲህ ውጊያ እየተደረገ የሚገኘው። አንዳንድ የመረጃ ምንጮች እንግዲህ ውጊያው ከባድ ነው ብለዋል። ምናልባት ይሄ ውጊያ ካልቆመ በስተቀር የጉዳት መጠን ከዛም ከዚህም ያው እንደምታውቁት ቲማቲም አይደለም የሚወረወረው ከባድ መሳሪያ ነው። ውጊያው ሲቆም የጉዳት መጠኑ ይታወቃል ብሏል። አድማጭ ተመልካቾች፣ ሌላው እስቴ ትላንትና ፋኖ ወደ ከተማ ጥቃት ሰንዝረው ነበር። በዚህ ጥቃት ፋኖን እንመታለን ብለው ንጹሐንን ገሏል የተባለው የመንግስት ወታደር እንግዲህ ሾለክ በተባለው ቦታ የጦር አዛዥን ጨምሮ ሞትና ቁስለኛ መሆናቸው ነው ከመንግስት በኩል እንግዲህ ጉዳት መድረሱ ተሰምቷል። ፋኖዎቹ ወደ ከተማ ጥቃት እንደሰነዘሩ ነው የመረጃ ምንጮች መረጃን እያወጡ የሚገኙ። በሌላ መረጃ ጋይንት ክምር ድንጋይ አካባቢ ከፋኖ ቀርተው ለብልጽግና እጅ የሰጡት መንገድ እየመሩ ናቸው ተብሏል። የፋኖ አቀማመጥን እየተናገሩ ዘመቻው እያስተባበሩ ነው ተብሏል። ሰሞኑንም እንግዲህ በፋኖ ላይ የደረሰው ጥቃት በእነዚህ ባንዳዎች መረጃ ነው ተብሏል። እንግዲህ ጋይንት በተከታታይ በሶስት ቦታ የደፈጣ ጥቃት ተፈጽሟል። በርካቶች ሞትና ቁስለኛም ሆኗል። 12 መከላከያ ወድቀው አይተናል ብለዋል የአይን እማኞች። ቁስለኛንም በአምቡላንሶች ሲመላለሱ ተመልክተናል ብሏል። ሌላው በትላንትና ዕለት እንግዲህ ከትላንትና ወዲያ በክንፈ ዘገላ፣ ሮቢት ዘገላ ንጹሐን ተጨፍጭፏል። በቡድን መሳሪያ ገበያ ላይ ነው እንግዲህ የተገደሉት ተብሏል። በጥይትና ከባድ መሳሪያ ነው የተገደሉት። በቁጥር እስከ 40 ይደርሳሉ ነው የተባለው። ገበያ ላይ 24 ሰው ሞቷል። በተመሳሳይ በሁለተኛ ቀንም በተመሳሳይ በአካባቢው ውጊያ ባልነበረበት ቦታ በህዝብ ላይ ውጊያ ተከፍቶ 11 ሰው ተገሏል። ከአንድ ቤተሰብ ብቻ 6 ሰው ተገሏል። በጥቅሉ 33 ሬሳ ተገኝቷል ነው የተባለው። 7 የት እንደደረሱ አማራ ክልል ላይ በጣም በሚገርም ሁኔታ በንጹሐን ላይ ትኩረት የተደረገ ውጊያዎች ናቸው እየተደረጉ የሚገኙት። ትላንትና በአድዋ ክብረ በዓል ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ በጣም በሚገርም ሁኔታ መከላከያ ያላጠፋውን፣ መከላከያ ያልሰራውን ስህተት መከላከያ ስህተት ሰራ ብለው መከላከያን እየወነጀሉ ነው ብሎ በአደባባይ ሲሞታ ሲናገር ነበር። አሁን አማራ ክልል ላይ እንግዲህ በዚህ ልክ በክንፈ ዘገላ፣ ሮቢት ዘገላ የሚባል ቦታ ገበያ ላይ ንጹሐን ገባ ላይ እናቶች ህፃናት ባሉበት ህዝብ ጥቅጥቅ ብሎ ገበያ በሚገባይበት ላይ ምን አይነት ጭካኔ ነው? ትላንትና ሲከበር የነበረው የአድዋ በዓል ጣሊያን እንደዚህ ፈጽሟል ወይ ነው ገበያ ላይ? በእውነት ለመናገር ከሆነ እንግዲህ ጣሊያን ከኢትዮጵያ ውጪ የሆነ ቡድን ነበር በዛን ሰዓት የቅኝ ግዛት ወይም ኢትዮጵያን በቅኝ ግዢነት ሊያስተዳድራት ሊገዛት ያን ያክል ውጊያ ሲያደርግ ነበር።
ግን በዚህ ልክ በዜጎች ላይ ገበያ ላይ ጭፍጨፋ ፈጽሟል ወይ ነው። ቀላል ሰው አይደለም የተጨፈጨፈው። በጣም ያሳዝናል። ከባድ መሳሪያ ገበያ ላይ መተኮስ ማለት ምን ማለት ነው? እርጉዝ ሴቶች አሉ፣ እናቶች አሉ፣ አቅመ ደካማዎች አሉ፣ ህፃናት አለ። ለአማራ ህዝብ እውነት ትኩረት ሰጥቷል ወይ? እነሱ እንደ ህዝብስ ቆጥረዋል ወይ? ትላንትና ንግግር ሲያደርጉ የነበሩት ህብረተሰቡ መከላከያ ሰራዊትን ከውስጡ እንዳወጣውና ባሌለው ስም በስም አጥፊነት መከላከያውን እንደፈረጀ አድርጎ ነው ፊልድ ማርሻሉ ሲናገር የነበረው። ይሄንን ድርጊት ይሄንን ወንጀል ማን ነው የፈጸመው? ይሄ በትክክል የጦር ወንጀል ነው። የጦር ወንጀል ነው ተብሎ መወሰድም ያለበት እጅግ በጣም የሚያሳዝን ነው ተብሏል። እንግዲህ በሌላው መረጃ እንግዲህ በየቀበሌ ለፋኖ ቤተሰብ እስከ 250 ሺህ አሁን እጅ በእጅ እንሰጣለን፣ ልጆቻችሁ እጅ እንዲሰጡ አድርጉ እያሉ በየቀበሌው ብልጽግና ካድሬዎች ቅስቀሳ ጀምሯል። ይሄ ጥሪ የቀረበው ለፋኖ ቤተሰቦች ነው። ለፋኖ ቤተሰቦች ልጆቻችሁን ወደ ሰፈር መልሱ፣ 250 ሺህ በእጅ እንሰጣለን የሚል መልእክት እንትን እያሉ ይገኛሉ። ከዚህ ውጭ ፋኖ ነን ብሎ ወደ መከላከያ የገቡት ፍላጎት ተሞልቶላቸው ወደ ሰፈርም እንዲመለሱ የተደረጉበት ሁኔታ አለ። ይሄንን ተከትሎ ሚሊሻው እንዴት እንደዚህ ይሆናል ብሎ ጥያቄ አንስቷል። ሚሊሻው ጥያቄ ሲያነሳ ከመከላከያ ምንድን ነው መልስ ተሰጣቸው? ከካድሬዎቹ ሌሎች ጫካ ያሉት እስከሚመጡ ነው። እነሱ ከመጡ በኋላ የሰሩትን ስራ ስለሚያውቁ በሰሩት ወንጀል ይጠየቃሉ፣ እስከ ወዳኛውም ይጠፋሉ። እናንተ ዝም በሉ። አሁን እንደዚህ አይነት እድል የሰጠነው ጫካ ያሉት እስከሚመጡ ነው ተብሎ ሚሊሻ እንዲረጋጋ ተደርጓል። ሚሊሾቹ እንዴት እኛ ላይ ሲተኩሱ የነበሩት በነፃነት ወደ ሰፈር ሊገቡ ቻሉ ምናምን ብለው ጥያቄ አንስቷል። የገቡባቸው ከተሞች በአይነ ቁራኛ ተከታተሉ ተብሏል። እንግዲህ እነዚህ ፋኖ ነን ብሎ ወደ መንግስት የተቀላቀሉትና ምርጫ ተሰጥቷቸው ወደ ሰፈር የተመለሱት ጫካ ያሉት የሚመጡ ከሆነ ይመጣሉ፣ የማይመጡ ከሆነ እርምጃ እንደሚወሰድባቸው ለሚሊሾቹ ተናግሯል። ሚሊሾቹ በዚህ ሁኔታ ለመረጋጋት ችሏል። ሌላው በዘረፋ ላይ ተሰማርተው የነበሩት ፋኖ ነን ብለው ነው እንግዲህ ወደ መከላከያ የገቡት። እነዚህ ዘረፋ ስራ ላይ የነበሩት ናቸው። ዘረፋ ስራ ላይ የነበሩት ናቸው። ፋኖ ነን ብሎ ነው እንግዲህ በፊትም ፋኖ አይደሉም እነሱ ሌላ ስራ ነው የግል ስራ ነው ሲሰሩ የቆዩት። አሁን እንዲህ አይነት ስራዎች እየተሰሩ ይገኛሉ። ምናልባት እንግዲህ ትክክለኛ ፋኖ ከሆኑ ያው ካጂ ካጂ ነው፣ የክደት ዋጋውን ነው ሲያገኝ የነበረው። ከዚህ በፊት በሰሜኑ ጦርነት ወቅት ወያኔ መንገድ እንዲመራቸው ካደረገ በኋላ ቦታውን አሳይቶ ከጨረሱ በኋላ መልሶ ገሏቸው የሰጧቸውን ብር ሲቀበል ነበር። ብልጽግናም ያንኑ ነው እንግዲህ አሁን እየተገበረ የሚገኘው። ምንም ችግር የለውም ነው የሚሉ በርካቶች። ሌላው በመተከል ጃዊ መንደር 12 በተወሰደው የደፈጣ ጥቃት ሚሊሻና አድማ ብተና የጥቃቱ ሰለባ ሆኗል። የነፍስ ወከፍና የቡድን መሳሪያዎችን በፋኖ እጅ ገብቷል። በባህር ዳር ዙሪያም ሁለት ጊዜያዊ የመንግስት ወታደሮች ካምፕ የነበረው ፋኖ አስለቅቋል። በሽንዲ ወንበሩማ በተደረገው ውጊያ 10 ወታደር በፋኖ ተይዟል። የመንግስት ወታደሮች ሞትና ቁስለኛ ተደርጓል። ከፋኖም መስዋዕትነት የከፈለ መኖሩ ፋኖዎች አልሸሸጉም ተብሏል። በተመሳሳይ ቡሬ አቅራቢያም በደረሰው ጥቃት በርካታ ሚሊሻ ሞትና ቁስለኛ ሆኗል። ደቡብ ጎንደር ክምር ድንጋይ ወደ ፋኖ ካምፕ ጥቃት ከፍተውም ነበር ተብሏል። ይሄ ጥቃት እንግዲህ በጨለማ ነው የተከፈተው። ብቻቸውን አይደሉም። መንገድ የሚመሩ አሉ ባንዳዎቹ። በባንዳዎች ተመርተው ነው እንግዲህ የፋኖ ቀጠና እዚህ እዚህ ቦታ ነው ምናምን ብለው ጥቆማ ያደረጉት። በዛ ጥቆማ መሰረት ነው እንግዲህ የሄዱ የሚገኙ። ሌላው አሁን ፋኖዎችን ዋጋ እያስከፈለ የሚገኘው ፋኖ በእምኔታ ወደ ራሳቸው ካምፕ ወጥቶ የሚገቡ ምግብ የሚያቀብሉ፣ ውሃ የሚያቀብሉ፣ አንዳንድ ፋኖ የሚቸግራቸውን ነገሮች የሚያሟሉና የሚያስተካክሉ ግለሰቦች መከላከያ ጋር ሄደው መንገድ በመምራት በፋኖ ላይ ጥቃት እንዲደርስ አድርጓል። ሰሞኑን የደረሱ ጥቃቶች በዚህ ክፍተት እንደሆነ መረጃ ወጥቷል። ፋኖዎቹ ጠንካራ ጎናቸውን እንደ ጠንካራ ጎን መውሰድና መቀጠል፣ ደካማ ጎን ነው የተባለውን ደግሞ ያንን ደካማ ጎን መሸፈን ይጠበቅባቸዋል። እያንዳንዱ ከግንባር የሚወጡ መረጃዎች ዋጋ አላቸው።
ዝም ተብሎ ብቻ ተደምጦ የሚጣሉ አይደሉም። መስተካከል ያለባቸውን ነገሮች በማስተካከል ወደፊት መሄድና መጣል ያለባቸው ወይም ደግሞ waste መሆን ያለባቸውን ነገሮች መጣልና ቁም ነገርን ከውስጡ ይዞ ማለፉ አስፈላጊ ነው። አሁን ፋኖን ዋጋ እያስከፈለ የሚገኘው ከውስጡ በሚወጡት ባንዳዎች ናቸው። ከፍተኛ የፋኖ መሪዎችም ጥቃት እየደረሰባቸው የሚገኘው ጉዳዩ ከተፈጸመ በኋላ ወደኋላ ተመልሶ check ሲያደርጉ ራሳቸው ውስጥ የነበሩት ባንዳዎች የሚሰጡት መረጃ ነው። መሪዎች የት ቦታ እንዳሉ፣ የትኛው ተራራ አካባቢ እንዳሉ፣ የት ቦታ እንደተቀመጡ፣ የት ቦታ እንዳሉ እያንዳንዱን ነገር ምግብ ለማቀበል የሚሄድ ፋኖ ጋር በተለያዩ ነገሮች ወደ ፋኖ ቀጠና ገብቶ በታማኝነት የሚወጡ ሰዎች ከባድ ስራ እየሰሩ ይገኛሉ። ፋኖቹ ጥንቃቄ ካላረጋችሁ በስተቀር ተራ በተራ የእናንተ ዕጣ ፋንታ እንደዛ እንዳይሆን ጥንቃቄ ላይ ትኩረት አድርጋችሁ ብትሰሩ የሚሉ በርካቶች በዚህ ጉዳይ ይስማማሉ። እኛም ሁላችንም ይሄንን ተግባራዊ እንድታደርጉ ነው ጥረት የምናደርገው። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe እያደረጋችሁ የአድማጭ ተመልካቾች ቁጥርም እንድታበዙ በአክብሮት ጠይቃለሁ። መልካም ቀን እንደሆንላችሁ እመኛለሁ። በተመሳሳይ ፕሮግራምና መርሃ ግብር እንገናኝ።